ሃሌሉያ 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 ሃሌሉያ። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። ዛሬ ምን ጠብቀን መጣ? እግዚአብሔር ከምንም ነገር እግዚአብሔር አያሳጣንም። በሙላት እግዚአብሔር ወደ ቤታችን እንመለሳለን። በጎዶሎ ሳይሆን በሙላት እንመለሳለን። ቅድም ወንድሜ ሲናገር ነበር አይደል? ሃሌሉያ። ቅድም የእግዚአብሔር ሰው ሲናገር ነበር አይደል? እግዚአብሔር ሰው ሲነካው ምን አይነት ለውጥ እንደሆነ ታውቃላችሁ? እንዲህ እንደመዞር ነው። ሃሌሉያ። የሳኦል ንግስና እኮ የመዞር አይነት ነው አይደል? ክብር ለእግዚአብሔር ይሁን። ይህ በእናንተ ላይ ዛሬ ይሆናል። ይህ በእኔና በእናንተ በወንዶች በሴቶች ልጆች ላይ ዛሬ ይሆናል። ሞገስ ይሆናል። ሞገስ ይሆናል። አቅም ይጨመርልናል። ጉልበት ይጨመርልናል። ስለ ቃል እግዚአብሔር አምላክ ሆይ ዛሬ ለእኔ ለወንድሞችና እህቶቻችን እግዚአብሔር አምላክ ሆይ አስተምረን። ያስተምራቸው ዘንድ መልካሙ መንፈስ ሰጣቸው ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ አንተ አስተምረን። እኔም ባሪያ መናገር የሚገባኝ የመንፈስን ኃይል የመንፈስን ጉልበት ውጪ ስጋ ማንነት በኢየሱስ ክርስቶስ ይቆረጥ። እዚህ ጉባኤ የእግዚአብሔር ሐሳብና የእግዚአብሔር አጀንዳ ብቻ በኢየሱስ ክርስቶስ ስም ይሁን ይሁን ይሁን። We declare in the mighty name of Jesus. አወጅን አወጅን፣ ከባቢውን አወጅን በጌታ በኢየሱስ። ክብር ለእግዚአብሔር። እግዚአብሔር ይባረክ። ከጎናችሁ ያለው ወደ ግራ ወደ ቀኝ ዛሬ ልዩ ሞገስ ያገኛል። ተባባላችሁ። ወደኋላ ደግሞ በሉና ተባባሉ። ልክ እንደ ቀን እንዳለው እንደተለመደ ጩኸት ላልጮህ እችላለሁ። ነገር ግን የእግዚአብሔር መንፈስ በእናንተ ላይ ይጮኻል።
አሜን።
ገብቷችኋል?
አሜን።
ስናገር ረጋ የእግዚአብሔር መንፈስ ግን ጉልበታም ነው።
አሜን።
ለእያንዳንዳችን ምን እንደሚያስፈልገን ምን እንደሚገባ እግዚአብሔር ይናገራል።
አሜን።
ክብር ለእግዚአብሔር።
አሜን።
እስቲ ሞገስ
ሞገስ።
እስቲ ሞገስ እስቲ ሞገስ
ሞገስ። ሞገስ።
ሰባት ጊዜ ሞገስ እንድንል እፈልጋለሁ። አንድ
ሞገስ።
ሁለት ሶስት አራት አምስት ስድስት የመጨረሻ
ሞገስ። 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 ሞገስ።
የተናገራችሁ ተፈጸመ።
አሜን።
ክብር ለእግዚአብሔር፣ ክብር ለኢየሱስ ይሁን።
አሜን። አሜን።
እና እንደ መጀመሪያ እንደ introduction ለመግባት ያህል ራሱ ሞገስ ምንድን ነው የሚለውን ከመናገራችን በፊት፣ የሞገስ ምንነት ከመነጋገራችን በፊት አንድ በሕይወታችን በብዙ ሰዎች ላይ የሚተላለፍ ነገር አለ። ሕይወት ብዙ ጊዜ ምንድን ነው? በመልካም አጋጣሚ፣ በችግር እንዲሁም ደግሞ እርግጠኛ ባልሆኑ ነገሮች የተሞላ እንደሆነ ብዙዎች ይስማማሉ። አሜን።
አሜን።
ገብቷችኋል? ሕይወት መልካም አጋጣሚ ሊሆን ይችላል፣ ችግርም መከራም ሊሆን ይችላል። At the same time ደግሞ እርግጠኛ ባልሆኑ ነገሮች የሚተላለፍ ሊሆን ይችላል። ይህን ደግሞ ሁሉ ብዙዎች ይስማሙበታል። ስለዚህ በዚህ ባልተረጋጋ መልካም አጋጣሚና እንደገና ደግሞ በችግር መካከል ያለ እግዚአብሔር ሞገስ ማለፍ አይቻልም። አሜን አትሉ?
አሜን።
የእግዚአብሔር ሞገስ የማይሆነውን ነገር ወደሚሆን ያደርገዋል።
አሜን።
ጨለማን ብርሃን ይሁን ያለ እግዚአብሔር ዛሬ በጨለማችን ላይ ከሞገስ ኃይል የተነሳ ብርሃን ይሆናል።
አሜን። አሜን።
ክብር ለእግዚአብሔር።
አሜን።
ስኬት እና ብዙ ጊዜ የእድል ፈንታችን መሟላት ብዙ ጊዜ ሰዎች የምንለው እከሌ በትምህርት ተሳክቶለታል፣ እከሌ በንግዱ ተሳክቶለታል፣ እከሌ በሆነ ነገር ተሳክቶለታል፣ በተለያየ በትዳር ተሳክቶለታል ስንል ሁል ጊዜ የሚመስለን ነገር በሰውየው ትዳር፣ በሰውየው ማይንድ እውቀት፣ በሰውየው የተለያዩ ትጋት፣ በጣም ጠንካራ ስራ ይመስለናል። ይህን ሁሉ የሚያሸንፈው ግን ሞገስ ነው።
አሜን።
እውቀት ያስፈልጋል፣ ያስፈልጋል። ጠንክሮ ለሰው ሀብቱ ትጋቱ ስለሆነ መትጋት ያስፈልጋል። ነገር ግን ነገሮችን በቀላሉና በፍጥነት እንዲሄዱ የሚያደርገው የእግዚአብሔር ሞገስ ነው።
አሜን።
እስቲ የእግዚአብሔር ሞገስ።
የእግዚአብሔር ሞገስ።
እግዚአብሔር ወዳየልኝ፣ እግዚአብሔር ወዳየልኝ፣ ወደ ተናገረኝ ዛሬ በፍጥነት ሞገስ ያደርሰኛል።
እግዚአብሔር ወዳየልኝ፣ ወደ ተናገረኝ ዛሬ በፍጥነት ሞገስ ያደርሰኛል።
ክብር ለእግዚአብሔር ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
አሁን ወደ ሞገስ ምንነት እንመጣለን። ክብር ለእግዚአብሔር ይሁን።
አሜን።
ቅድም ብያችኋለሁ። ሞገስ የምትጽፉ ሰዎች በቀላሉና በፍጥነት እግዚአብሔር ወዳየልን ዓላማ የሚገፋ መሳሪያ ነው።
አሜን።
ልድገመው። ሞገስ በቀላሉ እና በፍጥነት ክብር ለእግዚአብሔር።
አሜን። አሜን።
እግዚአብሔር ወዳየልን ዓላማ የሚገፋ መሳሪያ ነው።
አሜን።
የመጀመሪያው ይሄ ብዙዎች የሚያስማማ ነው። ለዚህም ደግሞ ወደኋላ ላይ ከመጽሐፍ ቅዱስ ቃል የተለያዩ ሰዎችን እያየን እንዴት ተገፉ፣ እንዴት ወደ ስኬታቸው ደረሱ የሚለውን ነገር in detail እንመጣበታለን። ክብር ለእግዚአብሔር።
አሜን።
ዛሬ just እንደ introduction የሚባል አለ፣ መግቢያ ነው የምንነጋገረው። በመግቢያ ላይ ግን እግዚአብሔር ብዙ ነገር ይሰራል።
አሜን።
ክብር ለእግዚአብሔር።
አሜን።
ሁለተኛ ቅድም እንዳልኳችሁ ቅድም በፍጥነትና በቀላሉ ነገሮችን እንድንፈጽም ያደርጋል ካልኩ በኋላ አንድ ሰው እግዚአብሔር ሞገስ ያለው ሰው ልዩነት እንዳለው ታውቃላችሁ? እስቲ ልዩነት አለው።
ልዩነት አለው።
የእግዚአብሔር ሞገስ ያለው ወይም ያላት ሴት ማንኛውንም ነገር ማንኛውም ገብቷችኋል። ይሄ ነው፣ ይሄኛው ከበድ ይላል፣ ይሄ አለ። ማንኛውንም ነገር ሁሉንም ነገር ያለምንም ችግር ስለሚያከናውን ሌሎች ተመሳሳይ ሰዎች ያ ነገር አልሆንላቸው ሲል ምንድን ነው የሚሉት? ይህ ሰውዬ what is the reason behind that፣ ከበስተጀርባ ያለው ምክንያት ምንድን ነው ብለው ሁል ጊዜ ግራ ይጋባሉ። ግራ ተጋባም ቀኝ ተጋባም የእግዚአብሔር ሞገስ ግን ለውጥ ያመጣል።
አሜን።
ሃሌሉያ።
አሜን።
ክብር ለእግዚአብሔር።
አሜን።
ይሄ ነው በቃ እውነተኛ ሚስጥሩ የእግዚአብሔር ሞገስ ልዩነት
አሜን።
ልዩነት ያመጣባቸው ብዙ የመጽሐፍ ቅዱስ ሰዎች አሉ። እነ ዳንኤል፣ እነ አስቴር። ለምንድን ነው ልዩነት የመጣባቸው ብላችሁ ስትሄዱ መጽሐፍ ቅዱሳዊ እውነታው ሞገስ።
አሜን።
ደጋግመዋለሁ።
ሞገስ።
ዛሬ ቤታችሁ ስትሄድ ሞገስ፣ ስትተኙ ሞገስ፣ ስትነሱ ሞገስ።
አሜን። አሜን። አሜን።
ክብር ለእግዚአብሔር።
አሜን።
ሁለት ሰዎችን ነው የማሳያችሁ ዛሬ። እግዚአብሔር ከፈቀደ ሁለት ከደረስን ደረስን፣ ካልደረስን በአንዱ ላይ ልንሄድ እንችላለን።
አሜን።
ሶስተኛ አሁንም ሁላችሁም ያላችሁበትን ሁኔታ ታውቁታላችሁ። ያላችሁበት ስፍራ ይገባችሁ አይገባችሁ፣ አማርኛው ጠፋኝ። የሚገባችሁ ቦታ ወይም የማይጠበቅባችሁ ቦታ ሊሆን ይችላል አይደል? ያላችሁበት ገብቷችኋል። ይህ ሞገስ ከየትኛው ካላችሁበት እና ከምትኖሩበት ዝቅተኛና ያልተገባ ስፍራ፣ አሜን፣ ያልተገባ ስፍራ ወዳልተጠበቀ እና unexpected ወደሆነ ከፍታ ዛሬ ያመጣል።
አሜን። አሜን።
አሜን አትሉ?
አሜን።
ይህ ማን ያመጣል? የእግዚአብሔር ነው።
አሜን።
ተቀበላችሁ?
አሜን።
እንደ እምነታችሁ።
አሜን።
ክብር ለእግዚአብሔር፣ ክብር ለኢየሱስ።
አሜን። አሜን።
እግዚአብሔር ይባረክ።
አሜን።
በውስጣችሁ ይህ ሞገስ እየገባ እየሰረጸ እንዳለ መንፈሴ ለመንፈሴ የእናንተ መንፈስ በእኔ ይናገራል።
አሜን። አሜን። አሜን።
አይገርማችሁ?
አሜን።
ይህ ነው ለካ The spirit of the living God የሕያው የእግዚአብሔር መንፈስ።
አሜን። አሜን። አሜን።
ክብር ለእግዚአብሔር።
አሜን።
አሁን ወደ መጀመሪያው ቅድም ብያችኋለሁ። ሞገስ በቀላሉና በፍጥነት ብያችኋለሁ።
አሜን።
ለምትጽፉ እግዚአብሔር ወዳየልን ዓላማ የሚገፋ tool ወይ መሳሪያ ነው ካለ ከእነዚህ ውስጥ እንደው ዝም ብሎ እግዚአብሔር ሞገስ ሞገስ ስንል በቃሉ በተለያዩ ነገር ሞገስ ሞገስ ስንል መጽሐፍ ቅዱሳዊ እውነት ይዘን፣ መጽሐፍ ቅዱሳዊ stand ይዘን፣ ከዛ ውስጥ procedure principle ይዘን የህይወት ስንቅ አድርገን እንሄዳለን።
የእግዚአብሔር ሞገስ ደግሞ ለውጥን ያመጣል።
አሜን።
አሜን አትሉ?
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
እንግዲህ በቀላሉና በፍጥነት ወደ እግዚአብሔር ወዳየላቸው ዓላማ ከገቡ ሰዎች አንዷ መጽሐፈ አስቴር ላይ አስቴር ናት። ክብር ለእግዚአብሔር ይሁን።
አሜን።
በመጽሐፍ ቅዱስ ውስጥ የአስቴርን ታሪክ በምታነቡ ጊዜ ምን ያህል የእግዚአብሔር ሞገስ ኃይልን ያስታውሰናል። የመጽሐፍ ቅዱሱን ቃላት ውስጥ በመጽሐፍ ቅዱስ ስታነቡ መጽሐፍ አስቴር ውስጥ ያው ፓስተር ፊት መናገር እኮ ከበድ ስለሚል ነው። በመጽሐፍ ቅዱስ ውስጥ መቼም ያርመኛል። እግዚአብሔር የሚለው ቃል የሌለበት መጽሐፍ መጽሐፉ አስቴር ነው።
Yes.
ነው አይደለም?
ነው።
እግዚአብሔር የሚል literally እግዚአብሔር የሚል ቃል የለም። ነገር ግን in depth የሆነ የእግዚአብሔርን ስራና የእግዚአብሔርን እውቀት የእግዚአብሔርን ደግሞ ማንነት የሚታይበት ደግሞ ክፍል ነው።
አሜን።
ትስማማላችሁ?
አዎ።
ስለዚህ ከመጽሐፍ ቅዱስ ከአስቴር እንሄዳለን። ቃል አውጡ ስላችሁ ታነባላችሁ። ሀዲ አስቴር ተዘጋጅ። አንብቢ ስልሽ 2:9 መጽሐፍ አስቴር 2:9። ታሬ አንተ ደግሞ 15 ተዘጋጅ። ክብር ለእግዚአብሔር። አስቴር 2:15 እና አንቺ 2:9 ተዘጋጅ። 2:15። Just እንደው እንደ መግቢያ ያህል አሁን የምነግራችሁ አስቴር የምታውቁት ታሪክ ነው። ወላጅ አልባ ልጅ ናት አይደለ? በማን እንክብካቤ ያደገች ናት? በመርዶክዮስ አይደለ? ወላጅና አባቷ። እንደገና ደግሞ በምን ምድር ነው ያለችው? በምርኮ አይደለ? ግን በዛን ወቅት ንግስት አስጢን በተፈጠረ ችግር ምክንያት ምክር ተመከረና ንጉሱ ምን ተደረገ? በቃ ደናግሎች ይፈለጉና የቁንጅና ውድድር ነው አይደለ? በዚህ ዘመን እንደሚባለው የቁንጅና ውድድር ተደረገ። አሜን። በቁንጅና ውድድር ለመሳተፍ ከወጣችበት ጊዜ ጀምሮ ሞገስን ማግኘት ጀመረች።
አሜን።
እስቲ ሞገስን ማግኘት ጀመርኩ በሉ።
ሞገስን ማግኘት ጀመርኩ።
አንዳንዶቻችሁ በውድድር ሊሆን ይችላል። አንዳንዶቻችሁ በፈተና ሊሆን ይችላል። አንዳንዶቻችሁ በተለያየ ሁኔታ ውስጥ፣ ዛሬ ግን ሞገስን ማግኘት ሃሌሉያ።
አሜን። አሜን። ሞገስ።
2:9ን አንብቢ ስሟ። እሺ።
ቆንጆይቱም ደስ አሰኘችው፣ በእርሱም ዘንድ ሞገስ አገኘች። ቅባቷንም ድርሻዋንም ከንጉሡ ቤት ልታገኝ የሚገባትን ሰባት ደንገጥሮች ፈጥኖ ሰጣት። እርሷንና ደንገጥሮቿን በሴቶች ቤት በተመረጠ ስፍራ አኖረ።
ሃሌሉያ።
አሜን።
በማን ፊት መሰላችሁ? በሄጌ ፊት አይደል? በሄጌ ፊት የተወደደችና ሞገስ ያገኘች ነበረ።
አሜን።
የመጀመሪያ በአንድ አንድ አትሉ?
አሜን። አንድ።
አንድ በሉ።
አንድ።
በማን ፊት? በሄጌ ፊት። ሁለተኛ 2:15 ነው።
ወደ ንጉሡም ትገባ ዘንድ የመርዶክዮስ አጎት የአቢካኢል ልጅ የአስቴር ተራ በደረሰ ጊዜ የሴቶችም ጠባቂ የንጉሡም ጃንደረባ ሄጌ ከሚለው በቀር ምንም አልፈለገችም ነበር። አስቴርም በሚያያት ሁሉ ዓይን ሞገስ አግኝታ ነበርና።
ደስ አይልም? መጀመሪያ በሄጌ ፊት፣ አሁን ደግሞ በሚመለከቷት ፊት። እስቲ በሚመለከተኝ ሁሉ ሞገስን አገኛለሁ አይደል?
ሞገስን
አገኘው።
አገኘው።
አሁን አገኘው።
አገኘው።
አይደል? Future አታውቅም።
Yes.
አሁን እኮ ነው።
አሜን።
አገኘው በይ።
አገኘው።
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 መቼ?
አሁን።
መቼ?
አሁን።
በማን ፊት?
ሁሉ።
ቅድም በአወዳዳሪው የሆነ ኮሚቴ ነው አይደል? የሆነ ኮሚቴ ነው የሚባለው ይሄ። አሁን ደግሞ በሁሉ።
አሜን።
የእናንተ ልዩነት ከዚህ ቀን ጀምሮ በሰው በእግዚአብሔር በሚመለከቷችሁ ላይ ይሆናል።
አሜን።
ሃሌሉያ።
አሜን።
ይሆናል።
አሜን።
እስቲ ለዚህ እግዚአብሔር ክብር አቅርቡ።
አሜን። አሜን።
አይገርማችሁም?
አሜን።
በመጀመሪያ በማን አገኘች? በሄጌ። ከዛ በሚመለከቷት ሁሉ። እንዴ ንጉሥ ምን ምርጫ አገኘ? አይገርማችሁ? ከዛ በመጨረሻ በማን ፊት?
በንጉሱ ፊት ሞገስ አገኘች።
አሜን።
አለቀ በቃ። ከሌሎች ልጃገረዶችም በንጉሱ ተመረጠች።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ዛሬ ለከፍታችሁ ትመረጣላችሁ።
አሜን።
ዛሬ ለ destiny ያችሁ ትመረጣላችሁ።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ከማን የተነሳ?
ከእግዚአብሔር።
ከምን? ከእግዚአብሔር ሞገስ። ቃሏን እንዳትጠፋ።
አሜን።
ሞገስ።
አሜን።
ሞገስ።
አሜን።
ሞገስ።
አሜን።
ክብር ለእግዚአብሔር።
አሜን።
Do you think አሁን አስቴር ታስባላችሁ? በምርኮ ምድር እ? ከባድ እኮ ነው። አይገርማችሁ? የእግዚአብሔር ሞገስ የማይሆነው ይሆናል።
አሜን።
ጨለማው ብርሃን ይሆናል።
አሜን።
ምን አገባኝ? ምን አገባኝ በሉ።
ምን አገባኝ?
እግዚአብሔር ብቻ የሚሰራውን ይስራ።
እግዚአብሔር ብቻ የሚሰራውን ይስራ።
ቅድም ወንድሜ ብሎ አልነበረ? አሁን መታችሁ ስትመጡ ዝም ብላችሁ ሄዳችሁ ነበር። ስትሄዱ ፊታችሁ ራሱ ያበራል።
አሜን።
ዛሬ ምን ነካ ይሏችኋል።
አሜን።
ቤታችሁ ስትሄዱ it is a great demarcation።
አሜን።
ገብቷቸው ልዩነት ይኖራል።
አሜን።
ልዩነት ነው።
አሜን።
ገብቷችኋል? ልዩነት ነው። የእግዚአብሔር ሞገስ ልዩነት ነው።
አሜን።
ሃሌሉያ።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
በዚህ የተነሳ የአስቴር ሞገስ ምን እንዳደረጋት ታውቃላችኋል? የህይወቷን አቅጣጫ upside down እንዲህ እኮ ነው የገለበጠው።
አሜን።
እስቲ ይኸውላችሁ አሁን ለእምነት እስቲ ቁሙ። አስቸገርኳችሁ። እንዲህ ነበር አይደል ያላችሁ? እስቲ እንዲህ በቃ ሞገሳችሁ በዚህ ቅጽበት ዞረ ማለት ነው።
አሜን። ሃሌሉያ።
ተመለሱ።
አሜን።
ክብር ለእግዚአብሔር።
አሜን።
አይገርማችሁ? በፍጥነት ነው። በዚህ ሞገስ የህይወቱ አቅጣጫ ሁሉ ምን ሆነ? እንዲህ ሆነ።
አሜን።
በቃ እስከ ዛሬ በደመነፍስ ገባንም አልገባንም ግራ ገባንም የሄድንበት ዘመን ዛሬ አበቃ።
አሜን።
በእውቀት እንሄዳለን።
አሜን።
ፓስተር ብዙ ጊዜ ያስተምራል አይደል? ሰው ያለ እውቀት መሆን የለበትም። ሞገስ ሲባል እውቀት ነው።
አሜን።
በሞገስ ትሻገራለህ ስትባል principle ኡ ነው የምንለው።
አሜን።
ትሻገራለህ።
አሜን።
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 ያለ ሞገስ የሄድንበት ዘመን፣ በ instinct በደመነፍስ የሄድንበት ዘመን ዛሬ አበቃ።
አሜን።
From this day onward totally stop.
አሜን። አሜን።
እግዚአብሔር ይባረክ።
አሜን።
እናቆማለን።
አሜን።
በደመነፍስ አንሄድም።
አሜን።
በአወዳዳሪ ሞገስ እናገኛለን።
አሜን።
በሚመለከት ሁሉ ሞገስ እናገኛለን።
አሜን።
በንጉሥ ፊት ሞገስ እናገኛለን።
አሜን።
በመሪዎች ፊት ሞገስ እናገኛለን።
አሜን።
ክብር ለእግዚአብሔር።
አሜን።
እንደ ምናምንቴ አይደለም።
አሜን።
ተራ ሰው አይደለም።
አሜን።
Ordinary ሰው አይደለም።
አሜን።
ክብር ለእግዚአብሔር።
አሜን።
እናንተ ራሳችሁ እንደ normal ሰው ብቻ አትቁጠሩ።
አሜን።
We are abnormal።
አሜን።
Abnormal በሽታ ነው። Abnormal Extraordinary።
አሜን። አሜን።
ክብር ለእግዚአብሔር።
አሜን።
አባታችን extraordinary በሆነ ሁኔታ እንድንኖር ፈቅዶ እያለ አንተ ምንድን ነው ውሽሽ ብለን የምንኖረው? ወጋ ነው ይባላል።
አሜን።
ክብር ለእግዚአብሔር።
አሜን።
ገብቷችኋል? ሽምቅቅ ብሎ ኖሮ የለም ወይ እንኖራለን ይለያል ዘንድሮ።
አሜን።
እስቲ ይለያል ዘንድሮ።
ይለያል ዘንድሮ።
ገብቷችኋል?
አዎ።
በቃ ልዩነት ያስፈልጋል።
አሜን።
እንደው ዝም ብሎ ተመሳስሎ በቃ እንደ ነገሩ በምድር ላይ መጣ ምናምን ብሎ ነገር የለም።
አሜን።
እመጣበታለሁ። ነህምያ እንዴት እንደሚያደርግ እንደነበር። ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ ያለ ሞገስ እዚህ ጋር ትይዙላችሁ፣ እግዚአብሔር ወደ ተናገረን መድረስ አይቻልም። ወደ ተናገረን ስፍራ ለመሄድ ብዙ ነገሮች ሊኖሩ ይችላል። በቃሉ ሊናገር ይችላል። ግን በፍጥነት እንድንሄድ ያስፈለገ ሞገስ።
አሜን።
ክብር ለእግዚአብሔር።
አሜን።
ስለዚህ ወደ ተናገረን ስፍራችን በፍጥነት ለመድረስ ምን እንላለን? ሞገስ፣ ሞገስ፣
ሞገስ። አሜን።
አስተማሪ ስለነበርኩ ድሮ መማር መማር አሁንም መማር ይባላል ነበር።
Yes.
እስቲ አሁን ሞገስ ሞገስ አሁንም ሞገስ ብሎ
ሞገስ ሞገስ አሁንም ሞገስ።
ይደገማል።
ሞገስ ሞገስ አሁንም ሞገስ።
እግዚአብሔር መንፈስ ነው የሚላችሁ።
አሜን።
ሞገስ ሞገስ አሁንም ሞገስ።
ሞገስ አሁንም ሞገስ።
እኔ ከራሴ አይደለም።
አሜን።
ለምን እንደመጣ ግን የሆነ ነገር ይሆናል።
አሜን። አሜን።
ከሞገስ የተነሳ ነገ በምንሄድበት ቢሮ፣ ነገ በምንሄድበት ንግድ፣ ነገ በምንገኛቸው ሰዎች ልዩነት ይኖራል።
አሜን። አሜን። አሜን።
ሃሌሉያ።
አሜን።
እኔ አንድ ምስክርነት ልንገራችሁ። ሃሌሉያ። በራስ ምስክር እኮ መስጠት ይሻላል። አንዴ ደስ ሳይለኝ ትምህርት ቤት በልጄ ጉዳይ ተጠራሁ። የብሩክ እኩያ ትመስለኛለች፣ ቲና ትባላለች። እና በጣም ተሰማኝ፣ እንዴት ልጄ እንደዚህ ተጠራች ብዬ ማለት ነው። እውነተኛ ታሪክ እኮ ነው፣ በቅርብ እኮ ነው። ከዛ ከመሄዴ በፊት ዳዳዬ ነው የምትለኝ፣ ዳዳዬ ና እስቲ ፈርም አለች። እንዲህ መሀይም አደረገችኝ እንዴ? ከዛ ምኑን ነው የምፈርመው አለ። አይታችኋል፣ እዛ ጋር ያለው ነገር እኔን አይመለከተኝም አለች። Integration ኗ ማነው integrity ዋ ደስ አለኝ። እዚህ ጋር የተጻፈው ስለማይመለከተኝ አንተ ፈርም አለችኝ። አይ አንብቤ ነው የምፈርመው አልኳት። ሳነበው ደስ አላለኝም። ልጄ አመፀኛ የሆነች ነው የመሰለኝ የተጻፈው። በተፈጥሮዋ ምን አይነት ነገር እንዳላት ታውቃላችሁ? ካላመነች አስተማሪ ይሁን ጠቅላይ ሚኒስተር ይሁን የውጭ ጉዳይ ሚኒስተር ይሁን አልፈርምም አይሆንም የምትል። አሁን ይሄ ባህሪዋ እሱ እንደ ደረቅ ያደርጋል፣ ግን ተፈጥሮዋ ነው። ካላመነች እኔን ማለት ነው ለምን ይሄ ነው ትላቸዋለች። ያ ነገር ለካ አናዶት ነው እንደዚህ አትገዛም አይነት ነገር። ከዛ ሄድኩኝና ጠዋት ትምህርት ቤት 2:30 ምናምን አልመጣም። ከዛ የህዝብ መዝሙር ሊዘመር አካባቢ ማለት ነው ዳዳዬ teacher ይሁን teacher ና አለችው። እሷ እንደ ባለስልጣን ፊትም አትፈራም፣ ስራ ተማሪ ፊት የሚነግር ብላኝ ስለነበረ እኔ አስተማሪ ስለነበር በዚህ ልክ ከወረድሽ እኔም የለውም ማለት ነው ብያታለሁ። ግድ የለም ብላኝ ከዛ አስተማሪው መጣ ማለት ነው። እየመጣ ሲያየው ዝም ብሎ ያየኛል። የት ነው የማውቅህ ይለኛል። አይ እኔ እንጃ በቃ ገርሞት የት ነው ኧረ የሆነ ቦታ አውቃለሁ። ጉዳዩ ጥሩ እኮ ነው። ኧረ የት ነው የማውቅህ? እኔ እንጃ የሆነ ቦታ አውቃለሁ። አይ እኔ እንግዲህ ድሮ እዚህ አስተምሬያለሁ የተለያዩ የግልም የመንግስትም ኮሌጆች ምናምን ሊሆን ይችላል፣ ወይም አንተም ተማሪ ትሆን አላውቅም፣ ብቻ የሆነ ቦታ አውቃለሁ ብሎ ልጄን እዚህ አስቀምጦ ሌላ ጉዳይ። ከዛ በኋላ እሺ ወደ ጉዳዩ ልምጣ ሲል ተወው ጉዳዩ ሞገስ አለ ገብቷችኋል?
አሜን።
በእርግጠኝነት ከሄድኩ በኋላ notice አለ ስለ ሞገስ እያነበብኩ ስለሆነ ለካ አንዳንድ ሰው ፊት የሚያውቃችሁ ይመስላችኋል። ሰውየው እኮ አያውቅም።
አሜን።
ከሄድኩ በኋላ ባስበው ባላስብ አላላቀው አልቻልኩም። ከዛ በኋላ የእግዚአብሔር መንፈስ ምን አለ? ሞገስ ገብቷችኋል?
አሜን። አሜን።
ሰው ሲያያችሁ አውቅሃለሁ፣ ወድሃለሁ፣ እንዴት የት ነው የማውቅህ ካላችሁ የእግዚአብሔር ሞገስ።
አሜን።
እና ፓስተር እዛ ጋር ቁጭ ብለን የሆነ ቡና እየጠጣን ነው። የሆነች ሴት መጣችና በአጋጣሚ ያጋጥመኛል። የት ነው የማውቅህ አለች። እኔ ሁል ጊዜ ይህን ነገር እንደ ነገሩ አልወስደውም። ሰው የት ነው የማውቃችሁ ካላችሁ መንገድ ከፈተላችሁ መንገድ ነው መመስከር። ይህ የእግዚአብሔር ሞገስ።
አሜን።
እንዴት ወደዳችሁ ስትባሉ የሚወደደው ሁሉ የእግዚአብሔር ሞገስ ከምናምንቴ አንስቶ አይደል?
አሜን።
ሃሌሉያ።
አሜን።
እግዚአብሔር ይባረክ።
አሜን።
ከዛ ከሄድኩ በኋላ notice ሳደርግ ሳስበው ለካ የሚያቀኝ የመሰለው እና የእሷን ጉዳይ ወረቀቱን ይዤ እኔ አልፈርምም ብዬ መጣሁ ስል እንዴ እንዴት ትፈርማለህ? ሳያት ገና ልጅቷን ወይ የአስተማሪ ልጅ ወይ የደህና ቤተሰብ አለ። አዎ የደህና ቤተሰብ ሃሌሉያ።
አሜን። አሜን።
ዛሬ እመጣለሁ ብላ በአንቺ ፊት እመሰክራለሁ ብያት ነበረ። ዛሬ ቀረች። ይገርማችኋል። ወይ የደህና ቤተሰብ ሲል እንዴ ከኔ በላይ ደግሞ የደህና ቤተሰብ አለ፣ ከአንቺ በላይ የደህና ቤተሰብ አለ።
አሜን።
ከእግዚአብሔር የተነሳ ከእግዚአብሔር ሞገስ የተነሳ
አሜን። አሜን።
ደህና ቤተሰብ ነኝ።
አሜን። ደህና ቤተሰብ ልጅ ነኝ።
ቁምና የደህና ቤተሰብ ነኝ።
አሜን።
አባት የደህና ቤተሰብ ነኝ።
ሃሌሉያ።
አሜን።
አሜን።
ሃሌሉያ።
አሜን።
የደህና ቤተሰብ ነኝ።
አሜን።
ከሱ የተነሳ እኮ
አሜን።
ክብር ለእግዚአብሔር።
አሜን።
አይገርማችሁ? እንዲህ ሲለኝ እውነት እኮ ነው አልኩ። ከሄድኩ በኋላ ደግሞ መገንዘቤ እኮ ነው። እግዚአብሔር ይባረክ።
አሜን።
የእግዚአብሔር ሞገስ ልዩነትን ያመጣል። አንዳንዶቹ ዝም ብሎ ይወዳችኋል። እንዲሁ ዝም ብሎ የሚወደድ እኮ ነገር ባይኖር እግዚአብሔር እንዲወድ ያደርጋል። ይገርማችኋል። አስቴር የተወደደችው ምናልባት እኮ የእግዚአብሔር ሞገስ ባይሆን ኖሮ ያ ሁሉ ሴት 6 ወር ሙሉ የተቀባ የሚያንስ ይመስላችኋል? ግን ልዩነቱ የእግዚአብሔር
አሜን።
የእግዚአብሔር ሞገስ።
አሜን።
የአስቴርን ታሪክ ቤታችሁ ሄዳችሁ ሙሉን ስታነቡ ሁሉ ነገሩ የእግዚአብሔር ሞገስ። በሞገስ ሐማን መቀጠቀጡ፣ በሞገስ ታሪክ ተገለበጠ፣ በሞገስ ያልሆነ ነገር የለም።
አሜን። አሜን። አሜን።
እሱ ለእናንተ እተዋለሁ።
አሜን።
ሁለተኛ በመጽሐፍ ቅዱስ ውስጥ የነህምያን ታሪክ የሞገስ ኃይል ያስታውሰናል።
አሜን።
መጽሐፈ ነህምያ 1:3 ላይ ወሬ ነጋሪ ነው መጥቶ የነገረው አይደል? አናኒ የሚባል ሰው ነበርና ኢየሩሳሌም ቅጥር ፈርሷል፣ በሮቿም በእሳት ተቃጥለዋል ሰዓት በላው
ገና ነው።
ሲል ዜና ይሰማል። ነህምያ በዛ ምርኮ ምድር የተወለደ እንጂ እኮ ስለ እንትን አያውቅም። የቤተ ክርስቲያን የመጽሐፍ ቅዱስ አዋቂዎች የኢየሩሳሌም ቅጥር ከፈረሰ ስንት ዓመት እንደሆነ ታውቃላችሁ? 100 ዓመት። 100 ዓመት የፈረሰ ነገር እኮ ባህል ሆኗል ማለት ነው። ፓስተር እስቲ ንገረን፣ እዚህ ሰባተኛ አካባቢ እዚህ አካባቢ እንደዚህ ሴቶች ምናምን የሚቆሙት ምናልባት በስንት ዓመት ይሆናል? ሴቶች ምናምኖች እንደዚህ ሴት እህቶቻችን እንደዚህ ስንት ዓመት ይሆናል? አንተ ስትወለድ ምን ነበር? 60 ዓመት። እግዚአብሔር ዛሬ ያቆመዋል።
አሜን።
አሜን ገብቷችኋል?
አሜን። አሜን።
100 ዓመት እኮ ነበር አይደል? የ100 ዓመት ጉዳይ አለ። ለ100 ዓመቱ ጉዳይ ሃሌሉያ።
አሜን።
ይኸውላችሁ በቃ ቅጥር መፍረስ ማለት እኮ እባብ ነው አይደል የሚነድፈው? መክብብ ላይ እንደዛ ነው አይደል? እንደዛ ነው መክብብ ላይ የሚናገረው ነገር ቅጥርን የሚያፈርስ እባብ ትነድፈዋለች ይላል። ይኸውላችሁ የኢየሩሳሌም ቅጥር ሲፈርስ እኮ ጠላት እንደፈለገ እኮ ነው የሚፈርድባቸው። ታውቃላችሁ አይደል? ቅጥር ፈርሷል። በዚህ ሲሉት በዛ ይሄዳል፣ በዛ ሲሉት በዚህ ነው። አይገርማችሁ? ይሄንን አዲስ ብሎ መነሳ በማ እግዚአብሔር ሞገስ።
አሜን።
ሃሌሉያ።
አሜን።
ይኸውላችሁ በዚህ አካባቢ ዓመት ያስቆጠረ በእናንተ ሕይወት ዓመት ያስቆጠረ ሊሆን ይችላል።
በኢየሱስ ስም።
የፈለገ ዘመን ይቁጠር፣ በእግዚአብሔር ሞገስ ግን ዛሬ ወደቀ።
አሜን። አሜን።
ገብቷችኋል? በኢትዮጵያ ላይ ተስፋ ትቆርጣላችሁ? አሁን በሆነው ነገር በሚሆነው ነገር በኢትዮጵያ ተስፋ ትቆርጣላችሁ? እንዳትቆርጡ። እኔ በሀገሬ ተስፋ አልቆርጥም በሉ እስቲ።
እኔ በሀገሬ ተስፋ አልቆርጥም።
በራሴ ሕይወት ተስፋ አልቆርጥም።
በራሴ ሕይወት ተስፋ አልቆርጥም።
እንግዲህ አስቡ፣ ይህ ሰውዬ ያልተወለደ 100 ዓመት የነበረን የኢየሩሳሌም ቅጥር እሰራለሁ ብሎ መነሳት ማን ነው ብላችሁ ብትሉ በፊት ሞገስ ባገኝ ብሎ እኮ ነው ጠጅ አሳላፊ ቤቱ አይደል? ጠጅ አሳላፊ አልነበረም? በፊት ሞገስ ባገኝ በቃ ቅጥር ተፈርሷል። ሃሌሉያ።
አሜን።
ከዛ በኋላ ያደረገው ነገር ልንገራችሁ። የ100 ዓመት ታሪክ በስንት ቀን እንደተሰራ ታውቃላችሁ? በ52 ቀን።
አሜን።
አሜን አትሉ?
አሜን።
ጊዜ የፈጀባችሁ ነገር አለ? የ100 ዓመቱን ታሪክ ነው አይደለ? 4 ወር ጸለየ ነው የሚለው ነው አይደል?
ልክ ነው።
በ52 ቀን መጨረሻ።
አሜን።
አሜን።
ማሰብ።
አሜን።
ይኸው ጊዜ የፈጀ ጊዜ ያፈጀ የቤተሰባችሁ ሊሆን ይችላል፣ የኑሮ ችግር ሊሆን ይችላል፣ የተለያየ የልጆች ችግር ሊሆን ይችላል፣ የአገር ችግር ሊሆን ይችላል።
በኢየሱስ ስም።
በ52 ቀን።
አሜን።
አሁን ደግሞ 52 ቀንም አንጠብቅም።
አሜን።
ክብር ለእግዚአብሔር።
አሜን።
ቀደም ዕለት ሙሉ ወንጌል ሲመሰከር አንድ ነገር ሰምቼ በጣም ደስ አለኝ። ከመስማቴ በፊት እሄዳለሁ በዛ በውስጥ እኔና ፓስተር የምንሄድበት መንገድ አለ። ሲሄድ ቤቶች ውስጥ ፔንሲዮን አድርገው ነበር ታውቃላችሁ? ወንጌል አካባቢ በ50 ሜትር በ20 ሜትር እና አንድ ጊዜ አዳር ጸሎት እዛ በነበረ ጊዜ አይቼ ስለነበረ ሲመሰክርም ሰውየው ትዝ አለኝና አሁን ልናገር ነገራቸው። እግዚአብሔር ለቤተ ክርስቲያን ሞገስ እያመጣ ነው።
አሜን።
ምን እንደሆነ ታውቃላችሁ? ልክ ፔንሲዮኖች እኮ ሆቴል እኮ አይደለም፣ ቤት እኮ ናቸው። ስታዩት እኮ ያስታውቃል። የሰው ቤት ቪላ ቤት ነው። እዚህ ታሽጓል የሚል አለ። ሁሉ የታሸገበት ደግሞ ቃሉ ምን እንደሆነ ታውቃላችሁ? የሆነ ሰው ሲመሰክር እኔም አየሁት፣ እንዲህ ብዬ አየሁት። እስቲ አየኸው ያየሁት ምን ታውቃላችሁ?
አየነው።
ምንድን ነበር የሚለው? ሃሌሉያ። የሚያውክ ተግባር ደስ አይልም?
አሜን።
የሚያውክ ተግባር ነው የገለጠው። ታሽጓል የሚለው ላይ እንትኑ ቀስ ብዬ ሳየው የሚያውክ ተግባር ደስ አይላችሁ? ይጸልይ ነበረ እዛ ቅዳሜ ቅዳሜ የሚያውክ ተግባር ተብሎ ተዘጋ። እዛ እኮ በእህቶቻችን በምን በምን በቃ ያልተነደደ ነገር የለም። የሚያውክ ተግባር ተብሎ ታሽጓል። ከዛ አንዱ ሲል ሁለተኛ፣ ሶስተኛ፣ አራተኛ እያለ ሰው ሁሉም ታሽጓል። ክብር ለእግዚአብሔር።
አሜን።
አታጨበጭቡ? አሁን በዛ ደስ እያለኝ ስመጣ የእግዚአብሔር መንፈስ ምን አለኝ መሰላችሁ? አሜን።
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 የእግዚአብሔር ሞገስ በዚህ አካባቢ
አሜን። አሜን። አሜን።
የሚያውክ ተግባር
አሜን።
ተብሎ ይዘጋል።
አሜን።
እኔ አምናለሁ። እስቲ የሚያውክ ተግባር በሉ።
የሚያውክ ተግባር
ተብሎ ተዘጋ።
አሜን።
ከዛ ሰው ሲጠይቅ ለምንድን ነው እዚህ ጋር ትምህርት ቤት አለ፣ እዚህ ጋር ጤና ጥበቃ ጤና ጣቢያ አለ፣ እዚህ ጋር ትምህርት ቤት አለ፣ እዚህ ጋር ቤተክርስቲያን እያለ እንዴት እንዲህ ይፈጠራል ተባለ።
አሜን።
የእግዚአብሔር ሞገስ ሲመጣ ነው።
አሜን።
ለእግዚአብሔር አሁን እዚህ ጋር እኔ ለምሳሌ በዚህ ነው የመጣሁት።
አሜን።
መታወቅ የለበትም ሰው። ትምህርት ቤት እዚህ ጋር ይኖራል፣ እዛ ጋር የሆነ ጤና ጣቢያ አለ። የሚያውክ ተግባር ተብሎ መዘጋት አለ።
አሜን።
እስቲ ዘጋሁት በሉ።
ዘጋው።
አተሙ።
አሜን።
እስቲ አተሙ።
አተምን።
ገብቷችኋል አይደል?
አሜን።
እህቶቻችን ምን እንደሚደረግ ታውቃለህ? ወደፊት አሁን እዚህ አሁን እኛ እኮ ይሄ ማሰልጠኛ እኮ ዝም ብሎ ትምህርት ብቻ አይደለም አይደለ? Secular ትምህርት እናስተምርና ልጆቻችንን እዚህ ያሉ እህቶቻችንን የልብስ ስፌት ስልጠና ይወስዱና ልብስ ስፌት።
አሜን። አሜን።
እስቲ አሜን በሉ።
አሜን።
አንቺ እኮ አይደለሽም፣ አንቺ እግዚአብሔር እኮ ነው።
አሜን።
ገብቷችኋል?
አሜን።
የአጭር ጊዜ ስልጠና የምግብ ማብሰል ሊሆን ይችላል። ከዛ የምግብ ሆቴል።
አሜን። አሜን።
ማንም አይቀልድም።
አሜን።
እስቲ አይቀለድም።
አይቀለድም።
በቃ እኔ እዚህ ምድር እኔ እኮ የፓስተር እዚህ ቦታ territory እኮ church መኖር እኮ እንደ for granted እንደ ነገሩ አትውሰዱ። እንደ ነገሩ አትውሰዱ።
አሜን።
እግዚአብሔርን አመስግኑ።
አሜን።
ማንም አይደለም።
አሜን።
አሁን ወደድንም ጠላንም አመንም አላመንም የእግዚአብሔር ሞገስ ምንድን ቅድም ያልኳችሁ ትርጉሙ የሚያውክ ተግባር።
የሚያውቅ ተግባር። አሜን።
እስቲ ተነሱና የሚያውክ ተግባር ብላችሁ ለጥፉ።
የሚያውቅ ተግባር።
አንደኛው ቤት
የሚያውቅ ተግባር። የሚያውቅ ተግባር።
ታሽጓል፣ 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 በምን ጉዳይ?
ታሽጓል። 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 በሚያውቅ ተግባር።
ሃሌሉያ።
አሜን።
ይህ ነገር ሆነ።
አሜን።
ክብር ለእግዚአብሔር።
አሜን።
ጌታ ይባርካችሁ።
አሜን።
ለምን እንደሆነ ታውቃላችሁ? የሁኔታው የእድሜ ርዝማኔ አይደለም የሚወስነው፣ የኔና የእናንተ commitment።
አሜን።
እኔና እናንተ ለእግዚአብሔር ራሳችንን ለይተን ከቆረጥን 4 ወር ጾም ጸሎት ለእህቶቻችን ብንገባ ምን ችግር አለ?
አሜን። አሜን።
የ100 ዓመት አለ። ይሄ እንደውም 100 ዓመት ይሆናል እንዴ? ላይሆን ይችላል። ፓስተር 50 ዓመት 60 ዓመት ላይሆን ይችላል ይሆናል አይደል? 100 ግን ላይሞላ ይችላል። ራሱ በቃ እኛ በ100 ዓመት እኮ ያውም እኛ እዚህ ሀገር እያለን ዘራ በእውነት ያውም እኛ እያለን ነህምያ እኮ ዝም ቢልም እኮ ይችላል።
Yes. አዎ።
እና ናኒ ወሬ ነጋሪዎቹ እንኳን እኮ ያገባቸው ነበር። Because ከዛ ነው የመጣው። ይህ ሰውዬ እኮ ባልተወለደበት ባላደገበት አሁን ውጭ ሀገር ያለ ሰው ለዛ ሀገር አስብ። አንተ አሁን ሄደህ ሳውዲ አረቢያ ብለን እንደማሰብ እኛ እዚህ ባለንበት በተወለድንበት ባደግንበት እስቲ አይሆንም።
አይሆንም።
የፈለገ 100 ዓመት ይሁን፣ የፈለገ 60 ዓመት ይሁን፣ የፈለገ 20 ዓመት ይሁን፣ እህቶቻችንና ወንድሞቻችን ነፃ ይሁን።
አሜን።
እስቲ የኔ ጉዳይ ነው።
የኔ ጉዳይ።
አሁን ለራሳችሁ ምን እንላችሁ መሰለኝ?
አሜን።
እናንተ የሆነ እኔ በራሴ የምለው ነገር ስላለ የፈጀባችሁ አንድ ዓመት እግዚአብሔር ሲናገራችሁ 6 ወር፣ 2 ወር፣ አንድ ዓመት፣ 5 ዓመት የቆየ ነገር አለ አይደለ? አይደለ? ልክ እንደ ነህምያ በሉና አንድ ሀሳብ አውጡ።
እግዚአብሔር ይሰራል አይሰራም? ይሰራል አይሰራም? አይገርማችሁ? የ100 ዓመትን ታሪክ በ52 ቀን።
አሜን።
እንዲሁ ሆኖ ይታወቃል። ቤቱን የሰሩት መልአክ ይሁን ማን ይሁን እኮ በጣም እኮ የሚገርም እኮ ነው። በዚህ ላይ ደግሞ እኮ ትግሉ ትግል አለ። የውስጥ አርበኛ አለ። እነ ሰንበላጥ ደግሞ አሉ። አንዳንዱ አይሁዳዊ የራሱ ዘመዶች አሉ። አይገርማችሁ? ምንም ይሁን ምን የእናንተ ጉዳይ ይፈጸማል።
አሜን።
በእኛም ሕይወት እችን ልበላችሁ፣ በእኛም ሕይወት ዓመታትን ያስቆጠረ የፈረሰ ቅጥር የምትሉት አለመሳካት፣ ጭንገፋ፣ መካንነት፣ መከራ፣ ችግር መጻፍ ትችላለህ። ማንኛውም ሁኔታ በእግዚአብሔር የሞገስ ጸጋ ወደ ስኬት፣ እግዚአብሔር ወደ ተናገረው ስኬት እንደርሳለን።
አሜን።
እስቲ አንዴ አብራችሁ በእኔ ሕይወት ዓመታትን ያስቆጠረ
በእኔ ሕይወት ዓመታትን ያስቆጠረ የፈረሰ ቅጥር፣
የፈረሰ ቅጥር፣ አለመሳካት፣ ጭንገፋ፣ መካንነት፣ ችግር፣ መከራ እና ማንኛውም መጽሐፍ ቅዱሳዊ ያልሆነ
አለመሳካት፣ ጭንገፋ፣ መካንነት፣ ችግር፣ መከራ መጽሐፍ ቅዱሳዊ ያልሆነ
እግዚአብሔር የማይፈልገው
እግዚአብሔር የማይፈልገው ከኔ ጋር በግድም በውድም የተጣበቀ
ከኔ ጋር በግድም በውድም የተጣበቀ በእግዚአብሔር የሞገስ ጸጋ
በእግዚአብሔር የሞገስ ጸጋ
ተገለበጠ። እስኪ ተገለበጠ በሉ። ተገለበጠ፣ ተገለበጠ፣ ሃሌሉያ።
አሜን።
ደስ አይልም?
አሜን።
በ4 ወር ጸሎት የ100 ዓመት ታሪክ
አሜን። አሜን።
በ52 ቀን።
አሜን።
እንደው አስባችሁ ታውቃላችሁ? እኔ እኮ ሳነበው በጣም እንደው 52 ቀን እንደ ነገር እኮ ነው እያነበብን ነው። 52 ቀን አለ እንደ 52 ቀን እኮ በጣም ትንሽ እኮ ነው። አይገርማችሁ?
እውነት ነው።
ጸሎት የጸለየውን ግማሽ almost ማለት ነው። 4 ወር ማለት ስንት ቀን ነው? 120 ቀን ነው አይደል? የቀነሰው እኮ ከ60 በታች ነው። ስለዚህ የኔና የእናንተ ጸሎት፣ የኔና የእናንተ ጸሎት፣ እስቲ የኔ ጸሎት በሉ።
አሜን። የኔ ጸሎት የኔ ጸሎት
የኔ ጸሎት በቃ ቅድም ለምን እንደሚል አላውቅም። አሁንም የሚያውክ ተግባር አሁን ወደዛ እየመለሰ የሚያውክ ተግባር
የሚያውክ ተግባር የሚያውክ ተግባር
በሕይወቴ በከባቢዬ
በሕይወቴ በአካባቢዬ
በስራ ቦታዬ በንግድ ቦታ በአገልግሎቴ በመውጣት መግባቴ
በስራ ቦታዬ በንግድ ቦታ በአገልግሎቴ በመውጣት መግባቴ።
እስኪ አጨብጭቡ። ምን እንደሆነ ታውቃለህ? ታሽጓል።
አሜን።
ደግሞ ሲታሸግ አይታችኋል። የሚያስጠላው በቀይ ነው የሚጻፈው። ደስ አይልም? በቀይ፣ ቀይ ማለት ሁሉ ነገር እንዲታይ በቀይ ይላጠፋል። ስለዚህ አሁን እንደ እግዚአብሔር ሰው እንደ እግዚአብሔር ሀሳብ የምናገረው ምንድን ነው? ለዚህ ቤተክርስቲያን የቤት ስራ የምንሰጠው አሁን እናንተም ቃል እንድትገቡ የሚያስፈልገው ሌላ ነገር አለ። በጣም በዚህ ጉዳይ ላይ የእግዚአብሔር መከናወን እስከሚመጣ ድረስ ጸሎት መጸለይ ይገባናል። ምንድን ነው የምናደርገው? ሁል ጊዜ ሁል ጊዜ አሁን በእኛ ቤተክርስቲያን ልምድ 10ሩ ደቂቃ ለአየሩ አለቃ ይባልና ይጸልያል። 10ሩ ደቂቃ ለአየሩ አለቃ ይባልና ይጸልያል። እስቲ 10ሩ ደቂቃ ለአየሩ አለቃ በሉ።
10ሩ ደቂቃ ለአየሩ አለቃ።
ከዛ እኛ 10ሩ ደቂቃ ለሰባተኛ አለቃ እንልና አለቃውን መንፈስ እንፈታለን።
አሜን።
የእግዚአብሔርን ኃይል፣ የእግዚአብሔርን ጉልበት፣ የእግዚአብሔርን ሞገስ በዚህ ከባቢ እናደርጋለን።
አሜን።
እህቶቻችን ከዛ እዚህ ይመጡና አምላክ ይሆናሉ።
አሜን።
ትምህርት ይማራሉ።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
የመጨረሻ ሰዓት ካለን እቺ ብቻ እንናገር። አሁን እንግዲህ አስቴርን አለ፣ ነህምያ አለ። በጣም የሚገርማችሁ ደግሞ ጌታ ኢየሱስ ክርስቶስ በሰው በእግዚአብሔር ፊት በሞገስ ያሸንፋል።
አሜን።
አይገርማችሁ?
አሜን።
ጌታ እንኳን እኮ በሞገስ አስቀምጦታል። ሉቃስ 2:52 ላይ በኋላ ታነቡታላችሁ። ጌታችን ኢየሱስ በሰው በእግዚአብሔር ፊት ሞገስ እያደገ ይሄዳል።
አሜን።
ሞገስ ያድጋል።
አሜን።
እስኪ ሞገስ ያድጋል።
ሞገስ ያድጋል።
ገብቷችኋል? ዛሬ ሞገስ አለ አይደል?
አሜን።
ስትሄዱ በሌላ፣ በሚቀጥለው ቀን በሌላ፣ የዛሬ ወር በሌላ፣ የዛሬ ዓመት በሌላ።
አሜን። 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 አሜን።
ገብቷችኋል? የእግዚአብሔር ሞገስ እንደዚህ አይነት ልዩነት ነው።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ጌታችን ኢየሱስ እንኳን በምድር በነበረበት የሚኖረው እኮ ኑሮ ከልዕለ ተፈጥሯዊ በላይ በሆነ ሁኔታ እየሆነ ግን ሞገስ አስፈላጊ።
አሜን።
ይህ ጌታ ሞገስ ካስፈለገው እኔና አንቺማ እ? አሜን አትሉ?
አሜን።
ያስፈልገኛል።
ያስፈልገኛል።
ገብቷችኋል? ያስፈልገኛል።
አሜን።
ሞገስ ሁሉ ጊዜ የሚጨምር የሚጨምር።
አሜን። አሜን።
ሞገስ ይጨመርልኛል።
ሞገስ ይጨመርልኛል።
ሞገሴ ያድጋል።
ሞገሴ ያድጋል።
ሞገሴ ያድጋል።
ሞገሴ ያድጋል።
ሞገሴ ያድጋል።
ሞገሴ ያድጋል።
ምናልባት ከዚህ በፊት ነግሬያችሁ ይሆናል። I don't know፣ ልናገረው ለምን እንደሆነ በውስጤ ስለመጣ ነው። ዮሴፍ ተሸጠ አይደለ? ታሪኩ just አጠር ላድርገው እና ተሸጦ ሄደ። ከዛ በኋላ ከተሸጠ በኋላ ጠቅላይ ሚኒስትር እስከሚሆን ድረስ ሲሄድ የ17 ዓመት ልጅ እንደነበረ እና ይህ ሁሉ ታሪክ ጠቅላይ ሚኒስትር ለመሆኑ እኮ 13 ዓመት ነው እና የ30 ዓመት ልጅ ነው፣ ወጣት ነው የሚል መጽሐፍ ቅዱስ አዋቂዎች ይላል። የሚገርማችሁ በ13 ዓመት ወንድምህን ትረሳዋለህ? እንደው ቢወፍርስ ቢከሳስ ትረሳዋለህ? ይረሳል? ወንድሞቹ ግን ረሱ። ምን መሰለህ፣ ሞገስ እኮ ነው።
አሜን።
እስቲ አትሉም እንዴ?
አሜን።
ይኸውላችሁ በሚቀጥሉት 2 ዓመታት እኔን ስታዩ አይ አዲስ ነው እሱ ይመስላል ነው ምናምን እንድትሉ ነው።
አሜን። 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 አሜን።
አብዬ የዛሬ ዓመት እሷ ናት የሆነ ፈረንጅ ነው አይ ሊሆን ሌላ ሰው።
አሜን።
ፓስተር ሲያዩ በሚቀጥለው እንደዚህ አለ።
አሜን። አሜን።
ይህ ዘናጭማ አይ ሌላ ሰው ሊሆን ይችላል።
አሜን።
እነዚህ ነው ሞገስ ልዩነቱ እንዲህ ነው። ሲያዩዋችሁ ሰው አይ ሌላ ሰው፣ ከዛ ይደወል፣ ኧረ በቲቪ የማየው እንትና ፓስተር እሱ ነው አይደለም ስትሉ፣ ኧረ እሱ መሰለኝ። ከዛ ማረጋገጫ ትደውሉልኛላችሁ። አሜን አትሉ?
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ሞገስ ልዩነት ያመጣል።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
በዚህ እንጨርሳለን።
አሜን።
ስለዚህ እንቆምና እኔ አንድ ጉዳይ ከሰጠኝ በኋላ ወደ ፓስተር እሰጣለሁ። ክብር ለእግዚአብሔር ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ሶስት ነገሮች ያሉ ቅድም ብያቸዋለሁ። ሞገስ ነገሮችን በቀላሉ እና በፍጥነት እግዚአብሔር ወዳየለት ስፍራ
አሜን። አሜን።
አሜን።
እስቲ ይደርሳለሁ በሉ።
እደርሳለሁ።
በምን አይነት ሁኔታ? በቀላሉ እና በፍጥነት። እስቲ በቀላልና በፍጥነት በሉ።
በቀላልና በፍጥነት።
በቀላልና በፍጥነት።
በቀላልና በፍጥነት።
ሃሌሉያ።
አሜን።
እስቲ ለዚህ እግዚአብሔር
አሜን።
ሃሌሉያ።
አሜን።
በቀላልና
በፍጥነት።
ሁለተኛ ሞገስ የፈለገ ችግር ዓመት የፈጀ፣ 50 ዓመት የፈጀ፣ ቅድም ነግራችሁ 100 ዓመት የፈጀ፣ እግዚአብሔር በ52 ቀን እንደለወጠ የእናንተ ጉዳይ ነገ ይለወጥ።
አሜን።
ይለወጥ። መቼ?
ነገ።
ዛሬ ጀምሮ። እኔ ነገ ስላችሁ እናንተ ዛሬ በሉ።
ዛሬ።
ከዚህም ቀን ጀምሮ ከሞገስ የተነሳ ልዩነት ያለ
አሜን።
አልያዝ ያላችሁ ነገር፣ አይሆንም ያላችሁ ነገር ዛሬ በጌታ በኢየሱስ
አሜን።
ያዛችሁ።
አሜን።
ያዛችሁ።
አሜን።
እግዚአብሔር ያየላችሁን ያዛችሁ።
አሜን።
50 ዓመት ያስቆጥር፣ 100 ዓመት ያስቆጥር፣ 40 ዓመት ያስቆጥር፣ 3 ዓመት ያስቆጥር፣ 2 ዓመት ያስቆጥር፣ እግዚአብሔር ሞገስ ግን ዛሬ መነተፍ ነው።
አሜን።
መነተፍ ነው።
አሜን።
መነተፍ ነው።
አሜን።
ሃሌሉያ።
አሜን።
የእግዚአብሔር ሞገስ ልክ እንደ አስቴር መጀመሪያ በአወዳዳሪ ኮሚቴ፣ ሁለተኛ በሚያዋት ሁሉ ሰው ፊት፣ ሶስተኛ በንጉሱ ፊት ሞገስ እንደተሰጠ እግዚአብሔር የእናንተን የሚያስፈጽሙ ኃላፊዎች፣ ባለስልጣናት ሊሆኑ ይችላሉ።
አሜን።
በእነሱ ፊት ሞገስ ይስጣችሁ።
አሜን።
በሰው ሁሉ ፊት ሞገስ ይስጣችሁ።
አሜን።
በሚጠይቋችሁ ሰው ፊት ሞገስ ይስጣችሁ።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ሃሌሉያ።
አሜን።
ታላቅ እልልታና ጭብጨባ። ሃሌሉያ። በጣም ደስ ብሎኛል። ደስ ያለው ሰው እስቲ። ክብር ለአምላካችን እግዚአብሔር ይሁን። በጣም አጭር ማስታወቂያ እናገርና ፕሮግራማችን እንጨርሳለን። ከዛ በፊት እስኪ ሶስት ጊዜ እግዚአብሔር ይባርክ ብላችሁ ከልባችሁ ባርኩ። አሜን። እግዚአብሔር ሞገስ ይጨምርልህ በሉ። እግዚአብሔር በባለስልጣናት ፊት ሞገስ ይስጥ በሉ። በሀገር መሪ ፊት ሞገስ ይስጥ በሉ። በውጭ በሮች ላይ ሞገስ ይስጥ በሉ። በስልጣን ላይ ሞገስ ይስጥ በሉ። በሀብት ላይ ሞገስ ይስጥ በሉ። በአገልግሎት ላይ ሞገስ ይስጥ። ሃሌሉያ። በጣም ደስ የሚል ጊዜ ነው እያሳለፍን ያለነው። ቅድም በመግቢያዬ እንደነገርኳችሁ ምን እንደሚሆን ታውቃላችሁ? ታሪክ አንብባችሁ ታሪክ ሰምታችሁ መውጣት ብቻ ሳይሆን የሚሆነው ነገር ምንድን ነው? ይሄ ነገር በሕይወታችሁ እውን ይሆናል። ትለማመዱታላችሁ። ከዚህ ቀን ጀምሮ የፊታችሁ ገጽታ ይቀየራል። ከዚህ ቀን ጀምሮ ንግግራችሁ ይቀየራል። ኮቴያችሁ ይቀየራል። ተክለ ሰውነት ይቀየራል። የቤታችሁ ጠረን ይቀየራል። የስራ ቦታችሁ ታሪክ ይቀየራል። የዘመን አዝማናችሁ በዓመታት መካከል በልባችሁ ሲብላላ የነበረው ነገር በኢየሱስ ክርስቶስም ይቀየራል። የዛሬው ቀን በሕይወታችሁ መታሰቢያ ይሆናል። የዛሬው ቀን በሕይወታችሁ መታሰቢያ ይሆናል። እስካሁን ያልተናገራችሁትን ጉዳይ በጌታ በኢየሱስ ክርስቶስ ፊት በድንቅ ፍቅር ዓለም አቀፍ ቤተ ክርስቲያን እግዚአብሔር እንዲህና እንዲህ አደረገልኝ ብላችሁ ሕያዋን ምስክሮች ሆናችሁ ትመሰክራላችሁ። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ፣ እጁን ይዘርጋላችሁ። ዛሬ ሌሊት በሕልምና በራእይ በሞገስ ይገናኛችሁ፣ ያውራችሁ፣ ያነቃቃችሁ፣ ያነጋግራችሁ፣ ነገራችሁ የተፈታ ይሁን። ምንድነው የምናደርገው? የዛሬ ሳምንት ቀደም ብለን እንመጣለን። በጌታ ፊት እንጸልያለን። አገልጋዩ በተጨናነቀ ሰዓት እንዳይቆም ሰፋ ያለ ጊዜ እንሰጠዋለን። ደግሞም ይህንን ፕሮግራም ሌሎች ሰዎች እንዲሳተፉ በተቻለ መጠን አንድም ሁለትም ሶስትም ጸልያችሁለት እንዳያመልጥህ እንዳያመልጥህ ብላችሁ ይዛችሁ ሰዎችን ኑ። ፕሮግራም ሰዎችን ለማሟላት ሳይሆን ሰዎች እንዲጠቀሙ ነው። ክብር ለእግዚአብሔር ይሁን። አምስትም ስድስትም ሳምንት ይፍጅ እየጸለይን ይሄ ነገር በሕይወታችን እውን እስኪሆን ድረስ እንቀጥላለን። እግዚአብሔር ይባርካችሁ። ሰላም ተባባሉ። ደግሞ እርስ በርሳችሁ ስትወጡ ማንም ሰው ሰላም ሳይል፣ ማንም ሰው ሰላም ሳይባል አይውጣ። ደቤ የምትለው ነገር አለ?
አይ፣ እኔ አንዳንድ ጊዜ ሰበር ዜና።
አሜን።
ሰበር ዜና።
አሜን።
አሁን ምንድን ነው? እኔ እቺ መበለቲቷ አሮጊቷ፣ ምንም የሌላት አሮጊት፣ ቁራሽ እንጀራ ያላት አሮጊት፣ ቁራሽ እንጀራ ያላት አሮጊት፣ የተራበ ሰው መመገብ የማትችል፣ ራሷን የምትሞት አሮጊት መጨረሻ ሞገስ ስለነበራት እግዚአብሔር ምን እንዳደረገላት ታውቃላችሁ? ሰው ላከላት። ሰው ነቢይ ላከላት። ነቢዩም ቤቷ ከሄደ በኋላ አብይኝ ነው ያላት። አብይኝ አላት። ይሄ በልቼ ልሞት ነው። እሱም ሞገስ በእግዚአብሔር ዘንድ ተቀብሏል። አሎ።
አሜን።
እሷም በእግዚአብሔር ሞገስ ተቀብላለች።
አሜን።
ሁለቱ አንድ ተገናኙ።
አሜን።
ከዛ በኋላ የማያልቅ በረከት፣ ዘይቱ የማያልቅ፣
አሜን።
አሜን።
ምግቡ የማያልቅ ሞገስ ስላለ ይሄ ይሆናል።
አሜን። አሜን።
ሞገስ በቃ ሞገስ ካለ ምንም የሌለ፣ አሁን እዚህ ምንም የለም፣ እዚህ ያለው ምንም የለም። ውስጤ የተሰማኝ ነው። ከዛ በኋላ የሚሆን ነገር አለ። እስቲ የሚሆን ነገር አለ።
የሚሆን ነገር አለ።
ስማ ከላይ ለራስ ንገረው።
አሜን።
ገባ የሚሆን ነገር አለ። በቃ ዘይቱ ይሞላል፣ ነገራችሁ ሙሉ ይሆናል፣ አገልግሎታችሁ ሙሉ ይሆናል።
አሜን።
በሞገስ ትጠግባላችሁ።
አሜን።
ሞገስ ሞገስ የሚበላ ነገር ነው ራሱ፣ በቃ ጥጋብ ነው።
አሜን።
በኢየሱስ ክርስቶስ ዛሬ ሞገስ ሞላችሁ። እንዲና እንዳልልም ግን የተወሰኑ ሰዎች ዛሬ ሞገስ አያ
አሜን።
ያመነ ሞገስ ተቀብሎ ይወጣል። ያመነ በሞገስ ይንበሸበሻል።
አሜን።
እርምጃችሁ ሁሉ ይከብዳል።
አሜን።
ሞገስ ማለት የሄድክበት ቦታ ሁሉ አሁን እሱን ካየሁት እኔ ደንግጦ እኔን ሰላም ማለት አለበት ወይም መንበርከክ አለበት። እንዲህ ነው ማለት። ሌላም ሰው እንደዚህ ነው። በኢየሱስ ስም እናንተ ጋር የሚመጣው በንግድ ቦታችሁ ላይ ተገዝቶ ያገልግላችሁ።
አሜን።
ተገዝቶ እሱ አሁን ትልቅ ባለስልጣን ነው።
አሜን።
አጠገባችን ያለ ያስተምረናል። ምንም ነገር እንደማያውቅ ሰው ዝቅ ብሎ ያስተምራል። አሁን ከፍ ያሉትን እውቀት የሌላቸውን በእግዚአብሔር ስራ ላይ እንቅፋት የሆኑትን አሁን እዚህ ላይ ታፔላ ለጠፉ።
አሜን።
ተረኛ ተረኛ ነኝ በልባቸው። ይኸው በአገልግሎት ተረኛ ነህ፣ በነገር ሁሉ ተረኛ ነህ። ተረኞች ናቸው።
አሜን።
ተረኛ ነህ እባክህ።
አሜን።
ይኸው ተቀምጠሃል። ሴትዮዋ ጋር የመጣው ማን ነው? አንተ ነብዩ እኮ ነው። አሁን እዚህ የተለያየ ቦታ ትገባላችሁ፣ አይታወቅም። ለሰዎች በረከት ናችሁ።
አሜን።
በኢየሱስም በረከቶች። ዛሬ ቀኑ ይኸው ዛሬ ቀኑ right ነው በሉ። ጠላት ውሾች ተመቱ በሉ። እንቅፋቶች ተመቱ በሉ።
እንቅፋቶች ተመቱ።
ነገሬ ተከናወነ በሉ።
ነገሬ ተከናወነ።
ሟርተኛና አስማት ተያዘ በሉ።
ሟርተኛና አስማት ተያዘ።
ተለጠፈበት። እንግዲህ ተለጠፈ ተብሏል። ተለጠፈበት። እንዳይገቡ ቤታችሁ እንዳይገቡ ዘካርያስ 14:12 ላይ ያለው ዓይናቸው እግራቸው ሽባ እንዲሆን ትእዛዝ ወጥቷል።
አሜን።
ትእዛዝ ወጥቷል። ጌታ ሆይ እውነትም ሞገስ፣ እውነትም ሞገስ፣ እውነትም ሞገስ እግዚአብሔር ለሕዝባችን ለእኛም ሞገስ ያስፈልገናል።
አሜን።
በኢየሱስ ስም ይሄ ስለሆነ እናመሰግናለን። ስለምታደርገው ነገር ክብሩን አንተ ውሰድ።
አሜን።
በኢየሱስ ስም አሜን።
አሜን።